የዚህ ፕሮግራም የክብር ስፖንሰሮች በድር ኮስት አካዳሚ፣ ነቅራ ዘመናዊ የቁርአን ንባብ ትምህርት ቤት፣ ሚናሬት ኢንጂነሪንግ፣ አልኑር የቁርአን ሂፍዝ ማዕከል፣ ማክስ ብሪጅ የትምህርትና የስልጠና ማዕከል፣ ቢላል ማይክሮ ፋይናንስና ቀስተ ደመና አረቢያን መጅሊስ ናቸው።
በህይወት ምልልስ በኑሯችን ዳርና ማዕዘን ከተነሳንበት እኛነታችን ስማችን ይወለዳል። የተነሳንበት የጨለማ ካብ በደረስንበት የህይወት ብርሃን ይሻራል። የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። እነሆ የኔ መንገድ ጀምሯል። የኔ መንገድን አጋር ሆነው ያበረቱን ተቋማት አሉ። እጅግ አድርገን እናመሰግናለን። አልኑር የቁርአን ሂፍዝ ማዕከል በተለያዩ የሸሪዓ ትምህርት ዘርፍ ቁርአንን ማሐፈዝ የምትችሉበትን መርሃ ግብር አዘጋጅቶላችኋል። ቁርአንን ማሐፈዝ ከፈለጋችሁ በአዳሪ ወይም ደግሞ በተመላላሽ ወደ አልኑር የቁርአን ሂፍዝ ማዕከል ጎራ ማለት ትችላላችሁ። አጋራችን ስለሆነ እጅግ አድርገን እናመሰግናለን። ሌላኛው አጋራችን የጥራት የውበትና የምቾት ዓለም የሆነው ቀስተ ደመና አረቢያን መጅሊስ ነው። ቀስተ ደመና አረቢያን መጅሊስን ቤተል ቢጫ ፎቅ አካባቢ እንደዚሁም ደግሞ መርካቶ ጣና ገበያ ሁለተኛ ፎቅ ላይ በስፋት ያገኙታል። ሌላኛው አጋራችን ማክስ ብሪጅ ነው። በአጭር ጊዜ እስላማዊ ፋይናንስ ስልቶችን በአጫጭር ስልጠናዎች በከፍተኛ ዲፕሎማና በማስተርስ ዲግሪ ስልጠና መስጠት ጀምሯልና መመዝገብ ትችላላችሁ እያለ ይህንን ፕሮግራም በክብር አጋር አድርጎልናል። እናመሰግነዋለን። ሚናሬት ኢንጂነሪንግ ሌላኛው አጋራችን ነው። የመኖሪያ ቤት ህልሞን እውን ያድርጉ ይላችኋል። ለመኖሪያ ቤት ፍላጎቶ 0902 95 96 97 አሊያም 0903 10 11 12 ስልኮቻቸው ናቸው። ደውላችሁ ልታገኟቸው ትችላላችሁ። ሚናሬት ኢንጂነሪንግ አጋራችን ስለሆነ እጅግ አድርገን እናመሰግናለን። ሌላኛው አጋራችን ደግሞ ነቅራ ዘመናዊ ቁርአን ንባብና የተጅዊድ ትምህርት ቤት ነው። በአራቱም ቅርንጫፎቻቸው ምዝገባ እያካሄዱ ይገኛሉ። ሐምሌ 11 ትምህርቱን ይጀምራል። በኦንላይን መማር ለምትፈልጉም በኡስታዝ ሙባረክ ትምህርቱን እየሰጠ ይገኛል። ነቅራ ዘመናዊ ቁርአን ንባብ ትምህርት ቤት የፕሮግራማችን አጋር ስለሆነ እጅግ አድርገን እናመሰግናለን። ውድና የተከበራችሁ ተመልካቾቻችን እናንተም በ9282 ላይ YM ን እያስቀደማችሁ እንደዚሁም ደግሞ 0937 11 68 99 ላይ ሀሳባችሁን እየላካችሁልን አብራችሁን ስለምትሆኑ ደስ ይለናል። ከዛም ባለፈ ደግሞ በእናንተ የህይወት መንገድ እየተመላለስን ይህን የሚዲያ ብርሃን ለሌሎች እንድናንጸባርቅ ፈቅዳችሁና ወዳችሁ ብትመጡም በጣም ደስ ይለናል። የኔ መንገድ ፕሮግራም ተጀምሯል። አብራችሁን ቆዩ። በፕሮቴስታንት እምነት ኮሌጅ ውስጥ በ leadership ዲፕሎማቸውን በቴዎሎጂ ደግሞ ዲግሪያቸውን አግኝተዋል። በቀድሞ ሃይማኖታቸው ሳሉ ስፍር ቁጥር የሌላቸውን ሙስሊሞች ከተፈጥሯዊ እምነታቸው ወደ ፕሮቴስታንትነት ቀይሯቸዋል። በእድሜ ማምሻቸው ላይ ግን የሂዳያ ጀንበር ወገግ አለችላቸውና ጨለማ ነው ብለው ይነጥቋቸው በነበረ የህይወት ብርሃን ውስጥ መኖር ጀመሩ። የትላንቱ ፓስተር ሙሴ ቲመርጋ፣ የዛሬው መንገደኛዬ ሙሰማ ቲመርጋ ጋብዣቸዋለሁ። እባክዎን።
ሰላም አለይኩም።
ሰላም አለይኩም።
ወአለይኩም ሰላም።
እንኳን ደህና መጡ። አረፍ በሉ። እንዴት ኖት?
ሰላም።
ሰላም ነው።
አልሐምዱሊላህ።
ጋሽ ሙሰማ የህይወት መንገዱ ላይ እንድንመላለስ ፈቅደው ስለመጡ እጅግ አድርጌ አመሰግናለሁ። ስለመጡ በጣም ደስ ብሎኛል። አላህ ያክብርልኝ።
እኔም በጣም አመሰግናለሁኝ። እናንተንም አላህ በረካ ያድርጋችሁ።
ትላንትና ፓስተር ሙሴ ነበሩ፣ ዛሬ ደግሞ ሙሰማ በሚል ስያሜ ተቀይረዋል። ሙሴ ሙሰማ፣ ሶፊ ሶፊያ እንደማለት አይሆንም፣ ግን ነው የተለየ ነገር አለው በሙሰማና በሙሴ መካከል?
ብዙም የተለየ ነገር የለውም።
ምርጫው እንዴት መጣ?
ምርጫው ያው mother በልጅነቴም ሙሴ ሙሰማ ሙሴ ስትል እሰማ ስለነበረ ገና ብላቴና እያለሁኝ ነው ከእናቴ የተለየሁትና ወደዚህ ወደ አገልግሎቱ ወደ እምነቱ ስገባ ግን ሙሰማ ተብሎ መጠራትን በራሱ ለእኔ shock ያደርገኝ ስለነበረ ከስሜን ጥላቻም የተነሳ ነው ፍርድ ቤት ሄጄ ስሜን ሙሴ በሚለው ያስቀየርኩት።
መጀመሪያ ሙሰማ ነበረ።
ሙሰማ ነበረ።
በፍርድ ቤት ሙሴ ሆነ።
ሙሴ አስብዬ በራሴ ሰዎችን አስመስክሬ ሙሴ በሚለውን እውቅናዬን በዛ አገኘሁ።
ስለዚህ ለሙሰማም ሌላ ፍርድ ቤት ተሄዷል ወይስ?
No፣ ሙሰማ የሚለው ነገር አንዳንድ family ጠሩኝ ስለነበረ እኔ የገባሁበት ይህን ስሜን ለማስቀየር ያስገደደኝ የአካባቢ ማህበረሰብ ኑሮ፣ እኔ አፋር ነው አብዛኛው እድሜን ያሳለፍኩትና ጴንጤ የሆኑ ሙሰማ እንዴት ይባላል የሚል ሌላ የቅስቀሳ እንዲሁ ላላስፈላጊ ግጭት የሚዳርግ ሁኔታ ስለነበረ ጊዜው ለምን በዚህ ለምን ብሎ ካላደርገውም በቃ እኔ ክርስትናውን ስም ሊያዝ ብዬ እዛው ወረዳው ፍርድ ቤት ሄጄ ስሜን አስቀይሬዋለሁ።
በጊዜው ማለት ነው።
ወደ ሙሴ ማለት ነው።
ወደ ሙሴ።
ወደ ሙሰማ ሲመጣስ?
ወደ ሙሰማ የ family ነው።
እሱ ምንም አያስፈልገውም እንደዚሁ አሁን በሙሰማ።
አሁን ግን አብዛኛው document ኤን የትምህርቶች ምን የጨረስኩት ሙሴ ነው። አሁን ሙሰማ ብዙ ሰው አያውቀኝም። አሁን ምናልባት family ዎች ካልሆኑ በስተቀር አፋር ክልል ያሉ ሙስሊም ወንድሞች አሉ። ደሴ፣ ወልዲያ፣ ኮምቦልቻ፣ ወላይታ አካባቢ ያሉት በሙሉ የምታወቀው በሙሴ ነው።
በሙሴ ነው። ያውም ደግሞ ከፊት ለፊቱ ማዕረግ ባለው ሙሴ።
ፓስተር ሙሴ።
ፓስተር ሙሴ እንግዲህ ፓስተር ነበሩ። በተለያዩ ቸርቾችም አገልግለዋል። የሰዎች ይድኑ ዘንድ የክርስቶስን ዓለይሂ ሰላም ጌትነትን እንዲቀበሉ ሲሰብኩ ኖረዋል። ዛሬ ግን እርስዎንም ኢየሱስንም ወደ ፈጠረው ወደ አንዱ አምላክ፣ ወደ እስልምና፣ ወደ ተፈጥሯዊ እምነቶ ተመልሰዋል። ራስን ለአንድ አምላክ በማስገዛት ውስጥ ህይወት መልኳ እንዴት ያለ ነው?
ህይወት መልኳ እንዴት ነው ለመግለጽ በራሱ አሁን ባለሁበት እነዚህ አንድ አመት ከ6 ወር ከ8 ወር ያሳለፍኩትን ህይወት ልገልጸው የምችልበት ቃላት ያጥረኛል። ለምን right ነው ብዬ ዘመኔን 32 33 ዓመት የኖርኩለትን ዘመን ዛሬ ላይ ሁኜ ሳየው የሆነ ከንቱ ነገር ያሳለፍኩትን ነገር ሳስብና አሁን የአንድ አመት ከ8 ወሯ ህይወት ለእኔ ትልቅ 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 ጣፋጭ ነች።
እስኪ ትንሽ እንወቃት። የምን ጥፍጥና አለው?
ከሰላም አንጻር በቃ አሁን ያለሁበት የሰላም ህይወት ከዚህ በፊት አግኝቼው ቢሆን ኖሮ የሚል ቁጭት አለ እና አሁን በጣም የሰላም የደስታ ህይወት ነው የምኖረው። የሆነ ነገር ከፊቴ ለካስ ጀነት የምትባለዋም ነገርም እንዲሰብሰብ ባለ መልኩ ማግኘት ሲቻል እሷንም ለማግኘት ብዬ የደከምኩበትም ነገር ቁጭት ትለኛለች እና አሁን በጣም የሰላም የደስታ ህይወት ነው እየኖርኩ ያለሁት።
አልሐምዱሊላህ። መግቢያ ላይ ጠቀስ እንዳደረግኩት በ leadership ዲፕሎማውን አግኝተዋል። በቴዎሎጂ ደግሞ ዲግሪውን ይዘዋል። ከተማሯቸው ትምህርቶች ወጋችንን ብንጀምር ደስ ይለኛል። Leadership ኡን ተምረዋል፣ ቴዎሎጂን ደግሞ እንዲሁ ተምረዋል። እስኪ እናንሳው ስለ ትምህርቱ።
ትምህርት በመሰረቱ የሚጀምረው ከሰርተፍኬት ነው።
ሃይማኖታዊ ትምህርት ማለት ነው።
ሃይማኖታዊ ትምህርት እኔ በነዛ process ኦች ሁሉ አልፌያለሁ። ሰርተፍኬት ውስጥ ስትማሪ ትምህርቱ target የሚያደርጋቸው ክፍሎች አሉ። Target ኡ የሚያደርጋቸው ክፍሎች አሉ። ለምሳሌ አሁን ሰርተፍኬት እኔ የተማርኩት ሚሽነሪ ሆኜ ነው የተማርኩት። የ mission ኑን ደግሞ ሚሽነሪ ለመሆን ሰዎችን በወንጌል ለመድረስ ነው። በወንጌል ለመድረስ ሲታሰብ እንደየአካባቢው፣ እንደየቋንቋው፣ እንደየአመጣጥሽ ትመደባለሽ። እዛ ሰርቲፊኬት ውስጥ የመጀመሪያ እንትኑን የነበረው ሙስሊሞችን መድረስ የሚል ነው። ሙስሊሞችን በአውዳቸው ከመድረስ አንጻር መስፈርት አለው። ዝም ብለሽ አትማሪም እና
መስፈርቱ ከታለፈ በኋላ ነው ወደ ትምህርቱ የሚገባው።
አዎ፣ ለምሳሌ መስፈርቱ ቢያንስ ከሙስሊም background የመጣ ሰው ቢሆን ይመረጣል። እኔ ይሄ ደግሞ አለኝ። ምንም እስልምናውን ባላውቀው ተወልጄበታለሁ። አላቅም፣ እኔ ስለ እስልምና ብዙም አላቅም እና ያ ነገር ጠቅሞኛል ከእስላም ቤተሰብ መወለዴ። ስለዚህ ያ ነገር አውዱን የሰፋ ሲሄድ እኔ ሙስሊሞች የመድረስ እድሉ እኔ ጋር ያለው እየሰፋ መጣ። ቢያንስ በቋንቋ ሰላም አለይኩም ሲለኝ አንድ ሰው ለምን አልከኝ ብዬ እንዳልለው ትምህርቱን ጠቅሞኛል። ከዛ ወደ ዲፕሎማ ሲገባ በሰፊው ሙስሊሞችን የመድረስ በደንብ የሚሄድን ነገር እድሉ ይሰፋል። ያን ነገር update የሆነ እያደገ እያደገ የተሻሻለ ሲመጣ ደግሞ ወደ ዲግሪ ጋር ስትመጪ እዛ ጋር ዋና target ኡ የእኔን እንትን mission ሙስሊሞችን የመድረስ ጉዳይ ነው።
ሙስሊሞችን የመድረስ ማለት ካሉበት እምነት ወደ ፕሮቴስታንት እምነት መቀየር ነው።
ለማምጣት የሚኬድባቸው way ኦች አሉ። ያን way ተከትዬ ሄጄ እስከ ዲግሪውን ድረስ ጠቅሞኛል። እዛ ጋር የሀገሩ በቴዎሎጂም አለ።
ዲግሪው ሲሆን በቴዎሎጂ ማለት ነው።
አንዱ የ curriculum ኡን አንዱ ሙስሊሞች መድረስ ነው።
ምን ያህል አመት ተማሩት? አሁን ካሉት ከሰርተፍኬት ጀምሮ እስከ ዲግሪው ምን ያህል አመት ተማሩ?
እያንዳንዱ አለው። ለምሳሌ ሰርቲፊኬቱ አንድ አመት ነው የምትማረው። ዲፕሎማ 2 አመት ነው። ዲግሪው 3 አመት ነው።
3 አመት። ስለዚህ ቢያንስ 6 አመታት ተምረውታል።
ዓለም አዎ።
Leadership ውሳ?
Leadership ኡ በአንዱ ዘርፍ ውስጥ ነው ያለው፣ እዛ ውስጥ ነው ያለው እና ያው እንትኑ ይሄ እንትኑ leadership ኡን experience የምታደርጊው ነው። በየጊዜው ያሳደግሽው የምትሄጂ ነው። ከማህበረሰቡ ጋር እየኖርሽ እያሳደግሽው የምትሄጂ ነው።
አሁን በ leadership ኡም ሰርተውበታል?
አዎ፣ ሰርቼበታለሁ። የቤተክርስቲያን leadership ማለት እኮ church leadership ቤተክርስቲያን አስተዳዳሪ ማለት ነው።
ሰርተውበታል። በሱ ምን ያህል ጊዜ?
ሰርቼበታል። ረጅሙ ጊዜ፣ ረጅም ከፓስተርነቱ ባለፈ ረጅሙን ጊዜ በዛ በቤተክርስቲያን ሽማግሌነት ዘርፍ አለ፣ በድቁና ተለያዩ አስተዳደር ውስጥ አልፌያለሁ። እነዚህ ነገሮች ሳታልፊ ደግሞ ፓስተር አትሆኝም።
በፓስተርነት ምን ያህል ዓመት አገለገሉ?
Almost 6-7 ዓመት አገልግያለሁ።
እስኪ ከዛሬ 40 ዓመት በፊት ወደ ኋላ እንመለስ ወይ 30። አሁን እድሜው ስንት ነው?
Almost 40 50 ዓመት እሆናለሁ።
50 ዓመት።
Okay።
ከእስልምና ወደ ፕሮቴስታንት እምነት ሲቀየሩ የስንት ዓመት ልጅ ነበሩ?
ትንሽ።
ስንት ዓመት ይሆኖታል? ቢያንስ?
አስራዎቹ።
አስራዎቹ አካባቢ።
15።
አስራዎቹ ከሆነ ስለዚህ ወደ 35 ዓመት ወይ 34 ዓመት ገደማ ነው ወደ ኋላ የምንመለሰው ማለት ነው። በትዝታ መለስ ስላደረጉት ስለሆነ ነው። ግን ያው ረጅም ዓመት ነው። ቀደም ሲል እንደነገሩኝ የሚሽነሪውን ትምህርት ለመማርም ሆነ በቴዎሎጂ ዲግሪውን ለማግኘት ዲፕሎማውንም ለማግኘት ትልቁ እድል የፈጠረው የሙስሊም ቤተሰብ መሆኑ ነው። ባውቅ ግን ደስ የሚለኝ ቤተሰቡ ሙስሊም ሆኖ ሳለ እርስዎ ሙስሊም ሆነው ሳሉ እንዴት የፕሮቴስታንት እምነት ተከታይ ሆኑ? ስንመለስ እናንሳው ሀሳቡ።
ይቻላል፣ ይቻላል።
መርሐባ። ውድና የተከበራችሁ ተመልካቾቻችን የተከታተላችሁ ያላችሁት የኔ መንገድን ነው። እንመለሳለን። አብራችሁን ቆዩ።
የልጆቻችን መዋያ ፍጹም ምቹ ሲሆንና በአካልና በአእምሮ የዳብሩ ዘንድ በመልካም ባህሪ በታነጹ ብቃት ያላቸው መምህራን የሚቀረጽ የህይወት መንገድ ሲኖራቸው ለእኛ ለወላጆች እረፍት፣ ለልጆቻችን ደግሞ የስኬት ጉዟቸው ብሩህ ጅምር ይሆናል። ለልጆቻችን የነገ ማንነት መሰረት የሆነው ትምህርት ቤት የተማሪዎች ሁለንተናዊ ተሰጥኦና አቅም ማጎልበቻ እንዲሆን በተለየ ትኩረትና ጥንቃቄ እየተጋ የሚገኘው በድር ኮስት አካዳሚ ለመማር ማስተማር ስርዓት አመቺ የሆኑ ግብዓቶችን በማሟላት ለ2015 የትምህርት ዘመን የአፋን ኦሮሞና አረብኛ ቋንቋን ጨምሮ ከቅድመ መደበኛ እስከ ስምንተኛ ክፍል ተማሪዎችን በመቀበል ላይ ይገኛል። በድር ኮስት አካዳሚ ሰፊና ምቹ የሆኑ የመማሪያ ክፍሎች፣ የተሟላ የኮምፒውተር ላቦራቶሪና የተማሪዎቻችንን ልዩ ተሰጥኦ የሚያጎሉ አጋዥ ግብዓቶችን በማደራጀት ጥራት ያለው ትምህርት በመስጠት ላይ እንገኛለን። ምቹ የመማሪያ ከባቢን በመፍጠር ተማሪዎቻችን ኃላፊነት የሚሰማቸውና በተርቢያና በዲስፕሊን ታንጸው በራሳቸው እምነት ያላቸው እንዲሆኑ ለማስቻል በሳይንሳዊ የፈጠራ ስራዎች፣ በትምህርታዊ መስክ ጉብኝቶችና በሁለገብ የክህሎት ማበልጸጊያ ዘዴዎች የታገዘ ትምህርት መስጠታችን ይለየናል። በድርኮስት አካዳሚ የልጆቹን ነገ ከወዲሁ በመተለም ንቁና አምራች ዜጋ ለመፍጠር የጀመርነውን ውጤታማ ጉዞ ይቀላቀሉ። አድራሻችን ጀሞ 3 አደባባዩን ተሻግሮ ሆርኖፋ ሎጅ በሚያስኬደው መንገድ ቡና ቦርድ አጠገብ እንገኛለን። በድርኮስት አካዳሚ ተሰጥኦን እናጎላለን።
ውበት ይማርካል። ምቾትና ጥራት ሲቀላቀሉት ደግሞ ቀስተ ደመና ይሆናል። 100% በ bonded የተሰሩ ባለፍሬም መጅሊሶቻችን ከ filler ነፃ ሆኖ መመረታቸው ልዩ ያደርገናል። ቀስተ ደመና አረቢያን መጅሊስን ምርጫው አድርገው ሲገዙ የ5 ዓመት ዋስትና በመስጠት ልዩነታችንን እናረጋግጥሎታለን። ልቦ የከጀለውን ይዘዙን፣ በአጭር ጊዜ እናደርሳለን። መርካቶ ጣና ገበያ ሁለተኛ ፎቅ እንዲሁም ቤተል ቢጫ ፎቅ አካባቢ ያገኙናል። ቀስተ ደመና ስፖንጅ ፋብሪካ የምቾቶ አጋር።
ስራ ስጀምር እየተዳከመ ያለውን ስራዬን መደጎም እንዲሁም ማጠናከር እችላለሁ።
የመጨረሻ ዙር የአክሲዮን ሽያጭ እስከ ሐምሌ 30 2014 ስለሆነ የቀሩትን ውስን አክሲዮኖች በመግዛት የአክሲዮን ባለቤት ይሁኑ። አድራሻችን ከጦር ኃይሎች ወደ ቤተል በሚወስደው መንገድ ድሪም ታወር 6ኛ ፎቅ፣ ስልክ ቁጥር 0911 30 0927፣ 0911 53 82 95 እንዲሁም 0924 86 85 84። ቢላል ማይክሮ ፋይናንስ ከሁሉም ለሁሉም።
ተመልሰናል። ውድና የተከበራችሁ ተመልካቾቻችን የተከታተላችሁ ያላችሁትን መንገድ ነው። አብራችሁን ስላላችሁ እናመሰግናለን። ቆይታ እያደረግን ያለ ነው ከመንገደኛዬ ሙሰማ ጋር ነው። አብራችሁን ቆዩ። አሁን ወደ ቀድሞ ጥያቄ እንመለስ። ቤተሰቦ ሙስሊም ሆኖ ሳለ እርስዎም ሙስሊም ሆኖ ሳለ እንዴት ባለ አጋጣሚ ነው ወደ ፕሮቴስታንት እምነት የተቀየሩት?
ወደ 1978 ይወስደናል።
በትዝታ ተመለስን።
በትዝታ በጣም ያን ጊዜ በጣም የማይረሳ ጊዜ ነው። እኔ እድገቴ ፍልውሃ ፊት በር ስታዲየም ዙሪያ ነው ያደግኩት። በጆተኒና በቁማር ነው ያሳለፍኩት። ሳይክል በማሽከርከር እንዲህ በመሳሰሉት ነገር እና ሊስትሮ በመጥረግ ነው ያደግኩት እና ወደ 78 አካባቢ ይመስለኛል። በዛን ጊዜ እርዳታ ማስተባበሪያ የሚባል መስሪያ ቤት ነበርና ያ መስሪያ ቤት ውስጥ በር ላይ ቁጭ ብዬ ሊስትሮ ጠርጋለሁ እና ሊስትሮን ይዤ መንገድ ላይ ሲሄድ አንድ tract አገኘሁ። ምን ትላለች? በጉራግኛ ቋንቋ የተጻፈች ወረቀት ነች እና ምን ይላል? የኢየሱስ ክርስቶስ ፎቶግራፍ አለው። ምን ይላል? በጉራግኛ ብናገረው ዝምስ ውሄ ቃሩ ይላል፣ ሰቤንም ይረምድ ይላል። በላይ ላዩ በክርስቶስ አናቱ ላይ እርግብ ተቀምጣለች እና ዝምስ ውሄ ቃሩ ሰብንም ይረምድ በሻዋ ቡኖት ያደርጉ ማለት ይሄ ሰውዬ ጥሩ ሰው ነው፣ ሰው ሁሉ ይወዳል፣ እንደ እርግቧም ልቡ የዋህ ነው ይላል ትራክቱ። እና እኔ የማን ክፍል እንደሆነ አላቅም። እኔ እስላም የጻፈው ሙስሊም ይሁን I don't ግን ቋንቋውን ስለምችለው ይዤ ሄድኩኝ ወደ ቤት እና የ brother ጓደኛ ነበረ። አሁን አላህ ጀነት ያድርገው ወደ አኺራ ሄደዋል። ሳነበው ይሄ ወረቀት ሁለተኛ እንዳትይዘው አለኝ። ሁለተኛ እንዳትይዘው አለኝ። ምንድን ነው ስለው ሁለተኛ እንዳትይዘው ቃሉ የሰማሁት ከሱ ነው። ጴንጤ የሚባሉ ናቸው እነዚህ አለ። ጴንጤ የሚባል አካል አለ ማለት ነው አልኩ። ጠዋት ይዤ ሊስትሮ ቦታ ላይ እንደዚሁ በኪሴ ይዤ ሄድኩ እና ጫማ ለሚያስጠርገኝ ሰው አሳየሁት። ጉራጌ ነው እሱ። ለካ እሱ ጴንጤ ነው፣ እኔ አላውቅም። ይሄ ጴንጤዎች እንትን ነው በቃ ብሎ ቆይ ይሄ የዚህን ታሪክ የሚነግሩ ሰዎችን አስታውቅሃለሁ ብሎኝ ግቢ ውስጥ አንዷን ሴት ይዞ መጣ። ከዛ እሷን እኔን ኮን ተማሪ ጀመረች።
እንደ እርስዎ ግን ሊስትሮውን የጀመሩት ቤተሰብን ለማስተዳደር ነው ወይስ ተማሪ አልነበሩ?
ሊስትሮ እየጠረው ማታ ነው የምማረው። ካሳንቺስ ነው የምማረው። ልቤ ፋና የሚባል ትምህርት ቤት ነው የምማረው። እስከ 8 እዛ ነው የተማርኩት።
እየተማሩ ሊስትሮም እየሰሩ ምን ያህል አመት ሊስትሮ ሰሩ?
ትንሽ ጊዜ ነው እሱ። ከዛ በላይ ተከታተለችኝ። ማድረግ የሚገባትን አደረገች።
እዛው ሊስትሮ ቦታ ላይ የመጣች
እዛ ቦታ መጣች። ከዛ ወዲያውኑ church ነው የወሰደችኝ። Church ወሰደችኝ። Church ስትወስደኝ ያን ጊዜ የ ground አገልግሎት የሚሉት ነበራቸው እነሱ በዛን ጊዜ ድብቅ አገልግሎት የሚባለው ማለት ነው። እና ያን የሚያገለግሉ ሰዎች ለካ አጠገቤ ያሉ እዛው ከእሷ ጋር ከእነሱ ጋር በድብቅ ብቻ እንዲሄድ አደረገች። ከዛ የሚናገሩት ነገር ሁሉ ጣፈጠኝ፣ ትምህርቱም ጣፈጠኝ እና ያን ተከታተልኩ። Church ወሰደችኝ። የእኔ መነሻ አሁን natural የሆነውን የተፈጥሮውን እምነት በመቀየር ነው የጀመረው። አላሁ ተዓላ ሰውን ሲፈጥረው በቃ አንድ አይነት ነው፣ ሙስሊም አድርጎ ነው የፈጠረው። ይሄ እኔ ክርስቲያን ለመባል በአንድ ምዕራፍ ማለፍ ነበረብኝ። ያ ምዕራፍ ምንድን ነው? የውሃ ጥምቀት መውሰድ ነው። አመቱ ሙሉ አንድ ሰው ከኔ አልተለየም። ሲያስተምሩኝ ሲከታተሉኝ ቆየው። ሰኔ 21 እስልምናን ቀይሬ ክርስቲያን ሆንኩ።
በዚህ አንድ አመት ውስጥ እነዚህን ሰዎች ተከትለው ሲሄዱ ሊስትሮም እየሰሩ ነበር።
አዎ።
ቤተሰብ ጋርም እያደሩ ነበር?
እያደርኩ አይደለም፣ ወዲያውኑ ቤተሰብማ ሄደ ጴንጤ ሆነ ከተባለበት ሰዓት ጀምሮ ተለያየን። በዛ
እርስዎ ወጡ ወይስ ቤተሰብ አባረሩት?
አባረሩ። በጣም በጣም ያን ጊዜ ጥሩ ጊዜ ነበር። ያ ቅድም ይሄ ወረቀት እንዳታነበው ብሎ ያለኝ ወንድም የ brother ጓደኛ ነው። የስጋ ዝምድና የለንም፣ ግን ሙስሊም ነው። አስታውሳለሁ እኔ ቅዳሜ እና እሁድ church መሄዴን ሰምቶ ሐሙስ ዕለት እስኪ ለኢባዳ የሚሆን ነገር አምጣ አለኝ ማታ። አይ አልሰጥም አልኩት። በሚቀጥለው ቅዳሜ ከቤት ተባረርኩ። ሁለተኛ ከኛ ማህበረሰብ ጋር ከኛ ጋር ከልጆቼ ጋር እንዳትገናኝ አለኝ። በቃ ስለ እምቢ ብለኛል፣ በክለውሃል አለኝ። እውነትም ተበክዬ ወጣሁኝ። በቃ።
ወላጆቹስ?
ወላጆቼ በዛን ጊዜ ገጠር ነበሩ።
እርስዎ ከማን ጋር ነበር ታዲያ የሚኖሩት?
ከዚህ ሰው ጋር።
ተጠግተው ነው የሚኖሩት የነበረው ሰውን። ስለዚህ በዚህ እምነት መሆኑን ሲያውቁ ያ ሰው አባረሩት።
ያ ሰው አባረረ። ስለዚህ income መያዝ ነበረብኝ፣ ገንዘብ መያዝ ነበረብኝ፣ የቤት ኪራይ መፈለግ ነበረብኝ። ነገር ግን የሚገርም የሚገርም አጋጣሚ እዛው መስሪያ ቤት ጫማ የሚያስጠርግ ሰው፣ የአንድ ክፍል ኃላፊ የሆነ ሰው፣ አሁን በህይወት ይኑር አይኑር አላውቅም። ሰው ይፈልጋል አብሮት የሚያደርሰው። እሱ ባለስልጣን ነው፣ ሚስቱ ውጪ ነጋዴ ነች። ጫማው እያስጠረገ አንተ ቆራጣ አለኝ። አቤት ስለው ከማን ጋር የምትኖረው አለኝ። ይሄ አለኝ ቅዳሜ ጠዋት ነው። አይ እኔ ምን ቤት የለኝም እኮ ከሌ እንዲሁ ዘመድ ጋር ተጠግቼ ነው የምኖረው። እና ከኔ ጋር ትኖራለህ አለኝ። ወዲያውኑ በመኪናው ይዞ ሄደ። አፍንጮ በር ቤቱን አሳየኝ። ወዲያውኑ መኝታዬን አልጋዬን ይዤ ወጣሁ። ቅዳሜ ከሰዓት በኋላ አንድ ቀን ከሌሊቱ 8 ሰዓት እኔና እሱ ብቻ ነን። ይህን ስቱዲዮ የሚያክል ቤት ነው ቤቱ። እሱን ስጠብቅ በቃ ማንበብ በጣም ስለምወድ መጽሐፍ ቅዱስ ቁጭ ብዬ ሳነብ ገባ። እንዴ አልተኛም እንዴ አለ። እኔ አልተኛሁም አልኩት። ደነገጠ። እስኪ አለ እና ሲያየው wow ይሄ መስጊድ የምትለው ቤተክርስቲያን የምትለው በሙሉ ሙዚየም ሊደረግ ነው አለ። ይሄ ከንቱ ህይወት የተከተልክ ብሎ በቃ ተይ ልነግርሽ አልችልም። ሁለተኛ የመጽሐፍ ታነበዋለህ። እኔ ደግሞ የመጽሐፉ በጣም ገባብኝ። በቃ ከዛ በኋላ በቃ ተይ አናፈጠኝ አልኩ በቦክስ በቃ ተይኝ እንዳልነበርኩ ነው ያደረገኝ። ሁለተኛ የመጽሐፍ በዚህ ቤት ባየዋል።
የዛ እምነት ተከታይ መሆኑን አያውቅም ነበር?
አያውቅም። ከዛ በኋላ በቃ እሺ ብዬ መጽሐፉን ደበቅኩኝ፣ ትቼዋለሁ አልኩት። ከሊስትሮነት አውጥቶ ቢሮ አስቀጠረኝ። ቢሮ አስቀጠረኝ። በዛው 79 ዓመተ ምህረት ሰኔ 21 እኔ የውሃ ጥምቀት ሁሉ ውሰድ እንጂ በ79 80 80 ምናምን 82 83 ኢህአዴግ እስከሚገባበት ጊዜ ድረስ ያ መስሪያ ቤት ውስጥ እሰራ ነበር። እዛን ጊዜ ከተመደብኩኝ ደሴ ተመደብኩ። ደሴ ላይ ትልቅ ስራ ሰራሁ።
በምንድን ነው ደሴ የተመደቡት?
በዛ በተመደብኩበት አነስተኛ እዛ በጊዜው አነስተኛ ስራ የሚባለው ይሄ ከተላላኪነት control ከማድረግ ከዘበኞች ከማስተዳደር ጋር በተያያዘ ጥጉ የሚባል ደረጃ አለ። የዛ ደረጃ የክፍለ ሀገሩን አስተባባሪ አድርገው መደበው ነበር። ሂሳብ ክፍል ሰራ ነበር በዛ እድሜን እና ደሴ ላይ ቆየሁ እስከ 86 87 ድረስ እና እዛ መስሪያ ቤት የገባሁት በዛ ሰው አማካኝነት ነው።
በዛ እድሜው።
ግን እኔ ትልቁ ነገር መስራቴን አልነበረም። ያን ጊዜ ደሞዝ 350 ብር ማለት ትልቅ ብር ነው እና 350 ብር እየተከፈለኝ ስራ ነበርና ያ ሰው ወዲያውኑ አሜሪካን ሀገር ሄደ። በህይወት ይኑር አይኑር I don't know አላውቅም። እና ደሴ የተጀመሩ ቸርቾች መነሻው ይሄ ነው። ደሴ፣ ኮምቦልቻ፣ ወልዲያ የሚባሉ ከተሞች ላይ ተዘዋውሬ የመንግስትን ስራ የሰራሁኝ እሁድና ቅዳሜ church plant የማድረግ ስራ የሰራሁ ቆይቻለሁ።
ተልእኮም ነበረው እግረ መንገድ።
ተልእኮ ነበረኝ።
ይህንን ተልእኮ ግን የሚሰሩበት መስሪያ ቤት አያውቅም፣ በሚስጥር ነው።
አያውቅም። በሚስጥር።
ስለዚህ ደሴ፣ ኮምቦልቻና እዛ አካባቢ ያሉ ቦታዎችን ቸርቾች እንዲመሰረቱ አድርገዋል።
አዎ፣ አንድ church በተለይ አንድ ማረሳት church ተመስርታለች። እስከዛሬ ታሪክ የዛ ያወራሉ፣ ሙሴ እያሉ ያወራሉ።
በእርሶ የበላይነት ምን ያህል ቸርቾች ተመስርተዋል?
በ church መዋቅር ከላይ በላይ የሚባል እንትን አሰራር የለም። አስተባባሪ ነበርኩ።
አስተባባሪ በመሆን። ስለዚህ church አስተባባሪ በመሆን ምን ያህል ቸርቾች እንዲመሰረቱ ሆነዋል?
ጠቀስኩልሽ። በእነዛ አመታቶች ወልዲያ፣ ደሴና ኮምቦልቻ የሚባሉት ቸርቾች እኔ ሲሄድ ትንሽ ቁጥር ነው የነበራቸው። ግን እንዲሁ ካለኝ activity የተነሳ እነዛ ቸርቾች እንዲሰፉ ተደርገዋል። እነዛ ቸርቾች አድገዋል። በተለያዩ አጋጣሚ ስንገናኝም ስሜን ያነሱ ነበርና በነዛ እንትን ብለዋል። ምናልባት ወደዚህ ወደ አፋር ስንመጣ ብናነሳው ይሻላል እዛ ብዬ አስባለሁ። እና አፋር ላይ ቸርቾች በጣም እንቅስቃሴ አድርጌያለሁ። እኔ እዛ
ከደሴ ወጥተው አፋር ነው የሄዱት?
አፋር ነው የሄድኩት።
ያንን የመስሪያ ቤት ስራ ይዘው ነው ወይስ ያንን ለቀው? አሁን ለቀው ሃይማኖታዊ ተልእኮውን ብቻ ማስፈጸም ጀመሩ።
ማስፈጸም ጀመርኩ።
ስለዚህ ወደ አፋር እንግባ።
ይቻላል።
ምን ይገደናል? እንግባ።
እንግባ። አፋር ላይ 80ዎቹ 87 ስገባ ይዤው መግባት የምፈልገው ምን ልስራ የሚል እንትን ቀረጽኩኝና ስሄድ አፋር ላይ ለመግቢያ የሚሆነኝ ወንድም አለኝ። እሱ ጋር ሄድኩኝና ጋሼ ስራ መስራት ፈልጋለሁ ስለው ጤነኛ ነህ እንዴ አለኝ። አዎ ጤነኛ ነኝ ስለው ይህ ሀገር እኮ የሙስሊም ሀገር ነው፣ አንተ ደግሞ በዚህ ጉዳይ ላይ እንዲህ detail ገብተሃል፣ ወይ ውጣና ና ወይም በዛው ተመለሳል። አሃ ይሄን አካባቢ ስራ የሚሰራበት መሆን አለበት እንደዚህ ያለኝ አልኩኝ። በንግድ ገባሁ።
ንግዱ መግቢያ ነው፣
መግቢያ ለእኔ መግቢያ ነው። እዛ እየኖርኩኝ ያለሁኝ father ይመጣል። Father መሞቴን በህይወት አለመኖሬ ነው የሚያውቀው። አላህ የጀነት ያድርገውና ሲመጣ እዛ አገኘኝ። እንዴ ሰው ሆነህ ነው እንዴ ከነዚህ ከልጆቼ ጋር የምትኖረው ከልጄ ጋር የምትኖረው ሰው ነህ እንዴ አንተ አለኝ። አዎ አልኩት። No አንተ ሰው አይደለም። ከዛ በፊት አንዴም በአካል ሳያገኘኝ የሆነ ያው ቤተሰብ መርዳት ያለ ነው እና በተለይ እኛ culture ቤተሰብ መርዳት በሁሉም ሃይማኖት ይደግፈዋል እና ስልክለት no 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 አለ። 150 ብር ነው የላኩለት። እንግዲህ 150 ብር በዛ እንግዲህ ትልቅ ስራ ይኖራታልና ይሄ የተነጀሰ ነው አለ። ቃል በቃል ቃል በቃል የተነጀሰ ነው፣ ይሄ ቤት አይገባም አለ። አልተቀበለም። ተመለሰ ወደ ቤት ወደ ራሴ ጋር። እንደዛ ብሎ ያለኝ father ኤን አፋር ላይ ስገባ አገኘሁት። መጣ እና ያው እኔ ንግድ አለኝ ብዬሻለሁ ጀምሬያለሁ እና ለመሆኑ እንዴት ነው የምትኖረው አለኝ። አይ አባቴ ደህና ነኝ፣ ቤት ተከራይቼ ነው የምኖረው፣ ወጣ ብያለሁ። አሁን ከወንድሞቼም ጋር አይደለሁም። እንኳን መጣ አልኩኝና ፍየል ገዝቼ መጣሁ ለ father ሰደቃ ለማድረግ። እና father በዚህ ጉዳይ strong ነው በጣም በጣም። አሁን ያለሁበት ሁኔታ ሳይ ያው የአሄራ ጉዳይ ግድ ነውና አሄራ ስለሄደ ቢቆጨኝም እሱ ብዙ ዋጋ ከፍሏል father እና በጣም ጠንካራ ነው ስል ከዛ ናና አለኝና በጆሮዬ ከኔ ጋር ትበላለህ እንዴ አለኝ። ወይ አባቴ አልበላም አልኩት። አይታረድም አለ። ልቀቀው ፍየሉ አለ። ዱዓ አድርግ ብዬ ነው ያመጣሁት። ልቀቀው አለ። በዚህ ቢላዋ በፍየሉ ፋንታ አንተን እተካሃለሁ አለ። እንደዚሁ ቃል በቃል። የ brother ልጅ ደግሞ አጎቴ አለች። አቤት ስላት ሊያርዱ ነው ጥፋ ከዚህ ጋር አለች። Father ያለ እውቀት የሚያደርገው ነገር እንደሆነ understand አድርጌ እዛ ቀን አጋጣሚ ሆነው የዛ የአፋር ክልል የትልቁ መስጊድ፣ ትልቅ መስጊዶ ብዙ ናቸው። የመጀመሪያው መስጊድ ኢማም ጎረቤት ናቸው የ brother እና በጣም ይቆጫሉ። እና ይሄ ልጅ የእርሶ ልጅ ነው እንዲህ አሏቸው። አዎ ሲሉ ነበረ፣ አሁን ግን አይደለም ልጅ አይደለም። እኔ እኮ ከእድር ሰርዤዋለሁ። ገጠር ለካ ከእድር አሰርዞኛል ልጅ አይደለም ብሎ ፈርሟል ለካስ father። ከዛ እስቲ ኑ ብለው ነገሩን ለማረጋጋት ሞከሩና ትበላለህ አሉኝ። እኔ አልበላም አልኳቸው። አንድ ጥያቄ ጠየቁኝ። ለምንድን ነው እስልምናን የጠላኸው ብለው ጠየቁኝ። ይሄ ጥያቄ father ነው መመለስ ያለበት አልኳቸው። ምክንያቱም አላቀራኝም፣ የዲን መንገድ አላሳየኝም። ገና በብላቴንነቴ ነው የለቀቀኝ። አላስተማረኝ፣ ሌላ ቀርቶ academical እንኳን ትምህርት እንድማር አላደረገኝም። ስለዚህ በራሴ ጥረት ነው የምኖረውና እኔ እስልምናን አላውቀውም፣ ስለማላውቀው አልወደውም አልኳቸው ቃል በቃል።
እንደው እዚህ ጋር ያዝ ቢያደርጉልኝ ደስ የሚለኝ academical አላስተማሩኝም፣ ቁርአንም መድረሳ ሄጄ እንድማር አላደረጉኝም ብለዋል። ተወልደው የነበረው ገጠር ውስጥ ነው። እርስዎ ግን ቅድም ስናወራ የነበሩ ታሪኮች እንዳለ አዲስ አበባ የተከናወኑ ናቸው። ለምን ከገጠር ወደ አዲስ አበባ መጡ እርስዎ? በዛ እድሜው?
እንግዲህ አላውቅም፣ ለምን እንደላኩኝ አላውቅም።
ተልከው ነው የመጡት?
Father አዎ ልኮኝ ነው የመጣሁት።
መስራት አለብህ ተብሎ
ይሆናል በዛ ብሎ ነው። እኔ ግን ለመስራት እድሜ ብዙ አልነበረም። ብቀራ ብማር ውጤታማ መሆንባቸው እድሜዎች ናቸው እንጂ ለስራ ብዙ ብቁ አልነበርኩም።
ስለዚህ እዛ ጋር ነው የተፈጠረው ክፍተቱ።
ክፍተቱ እዛ ጋር እና አላቀራኝም፣ አላስተማረኝም።
አሁን እንመለስ። እሺ።
ስለዚህ እኔ እስልምናን ስለማላውቀው አልወደውም፣ በማልወደው ነገር ደግሞ መኖር አልፈልግም የሚለው አቋም ወሰድኩ። በቃ አይታረድም አለ ያን ቀን ያ ፍየል አልታረደም። በዛ ላይ ደግሞ ትዳር አለ፣ የትዳር አጋሪ አለች እዛ። እኛ ክርስቲያኖች ነን፣ እንዴት አድርገን የሙስሊም ምግብ እንበላለን?
ትዳር የመሰረቱት እዛው አፋር ነው ወይስ
አዲስ አበባ ተጀመረና አብረን move ስናደርግ ነበረ። በልጅነት የምነውና ትዳር ያዝኩት። ያን ጊዜ በቃ father በቃ ከምር አመረረ፣ በጣም አዘነ። እሷም ዞር በይ አላት ባለቤቴ። የሰው ሀገር ሰው ነበረችና ቋንቋ ብዙም አትችልም። አንቺ የያዝሽው ነገር እኔ አያበላኝም አለ። አንተ የያዝከው ምንም ነገር አትስጠኝ አለ። ምንም ከአንተ ምንም አልፈልግም፣ ልጄ ስላይደለ አሁን ብቀበልህ እዛ ሂጄ እንደገና ልጄ አይደለም እያልኩትን እንደገና ልጄ ነው ልል ነው አልፈልግም አለ። ከአባቴ በዚሁ ሁኔታ ብዙ ሳንቀራረብ ነው አሁን ወደ
ምን ያህል ጊዜ ቆዩ አፋር ላይ?
ረጅሙ ጊዜ አስራ ምናምን አሁን አዲስ አበባ እስከመገባ ድረስ እዛ ነው የነበርኩት።
አስራ ምናምን አፋር ላይ።
አፋር ላይ።
በዋነኝነት ሲነግሩኝ አፋር ንግድ ብለው ይግቡ እንጂ ንግድ የሚለው ስያሜም ሆነ ንግድ የሚለው ተግባር መግቢያው ነው እንጂ አፋር ላይ የመሄዱ ሚስጥርም ሆነ አፋር ላይ መቆየቱ ሚስጥር ስራ ሰርቶ ህይወትን ለመቀየር ህይወትን ለመኖር አይደለም።
መግቢያ አይደለም።
ስለዚህ የፕሮቴስታንት እምነትን ለማስፋፋት የሙስሊም area ተመርጦ ነው አፋር ላይ ሄዱት የነበረው።
ለማስፋፋት የሄድኩት ያን እዛ ቦታ ላይ ደግሞ ተሳክቶልኛል።
በምን መንገድ ተሳካለሁት? ምንስ አድርገው ነው ይሄ አሁን ተሳክቶልኛል ያሉትን ነገር ያሳኩት የሚለውን ደግሞ ስንመለስ ብናነሳው ጥሩ ይመስለኛል። ከገባንበት ምንወጣ አልመሰለኝም። ረዘም ያለ አይደለ? ረዘም ያለ መንገድ ይመስለኛል። አስራ ምናምን ዓመት ረጅም ዓመት ነው ስለዚህ የአፋር ጉዟችንን ገታ እናድርግና ግን እንቀጥላለን።
አፋር። አዎ በጣም። እሺ።
ውድና የተከበራችሁ ተመልካቾቻችን የተከታተላችሁ ያላችሁትን መንገድ ነው። አብራችሁን ስላላችሁ እናመሰግናችኋለን። 9282 ላይ YM ን እያስቀደማችሁ እንደዚሁም ደግሞ 0937 11 68 99 ላይ ሀሳባችሁን እየላካችሁልን አብራችሁን ቆዩ። እንመለሳለን።
ክረምቱን በልዩነት ከነቅራ ጋር ቁርአንን በመማር ያሳልፉ። በርካቶችን በቀላል መንገድ ከቁርአን ንባብ ጋር እያስተዋወቀ የሚገኘው ትምህርት ቤታችን እነሆ ለ2014 የክረምት ወቅት ለየት ያለ የ2 ወር የቁርአን ንባብ ትምህርት አሰናድቶ ይጠብቃችኋል። የክረምት ልዩ ፓኬጃችን ምዝገባ ከሰኔ 25 እስከ ሐምሌ 10 የሚቀጥል ሲሆን ሐምሌ 11 2014 ትምህርቱ መሰጠት ይጀምራል። እንደ ምርጫው በፒያሳ ተክለ ሃይማኖት ሆስፒታል ጎን ሶማሌ ተራ የገበያ ማዕከል 5ኛ ፎቅ ቢሮ ቁጥር 505 ላይ፣ በመሳለሚያ ቢላል መስጊድ ህንፃ 2ኛ ፎቅ፣ ቤተል አደባባይ አዲ ህንፃ ጎን 4ኛ ፎቅ ላይና በጀሞ 2 ሰይድ ያሲን ህንፃ አጠገብ ሀያት ህንፃ 2ኛ ፎቅ ላይ እንገኛለን። በተጨማሪም ባህር ማዶ ለምትገኙ እንደዚሁም በአካል ተገኝታችሁ ትምህርቱን መሳተፍ ለማትችሉ የኦንላይን የቁርአን ንባብ ትምህርት አገልግሎትን በኡስታዝ ሙባረክ መስጠት ጀምረናል። ለበለጠ መረጃ በ0911 55 56 76 እና በ0979 38 38 38 ላይ ይደውሉ። መቅረእ ዘመናዊ የቁርአን ንባብ ትምህርት ቤት ሁሌም በለውጥ ላይ። መሰረታዊ ፍላጎታችን የሆነውን መጠለያ ለማግኘት ከዚህ በኋላ ስንት ዓመት ይፈጅብናል? ከኪራይ ቤት ነፃ ወጥቶ በራስ መኖሪያ ቤት ሕይወትን የመምራት የሰርክ ምኞታችንስ መቼ ይሆን የሚሳካው? የብዙዎቻችንን የጋራ ህልም ለመፍታትና እንደ ሰማይ ከራቀብን የቤት ባለቤት የመሆን ፍላጎት ጋር ለማቀራረብ ለቃልና ሙያቸው ታማኝ በሆኑ የምህንድስና ባለሙያዎችና የሪል ስቴት አልሚ ጥምረት የተቋቋመው ሚናሬት ኢንጂነሪንግ ከመልከ ብዙ አዳዲስ ዘዴና አማራጮች ጋር እነሆ የምስራች ይለናል። በውጤታማ አመራርና በጠንካራ አደረጃጀት ትርጉም ያለው ለውጥ ለመፍጠር እየተጋ የሚገኘው ድርጅታችን የጋራ መጠቀሚያን ሳይጨምር በ130 ካሬ ላይ የሚያርፉ ባለ 3 መኝታ አፓርትመንቶችን እሴቶቻችንን ባከበረ ዲዛይን በማስገንባት በሽያጭ ላይ ይገኛል።
ሆስፒታል ስታንዳርድ ሊፍቶች የሚገጠምላቸው ባለ 15 ወለሎቹ የሚናሬት አፓርትመንቶች በአንድ ወለል አራት አባወራን ብቻ የሚያስተናግዱ ሲሆን በቂ የመኪና ማቆሚያን ጨምሮ መሰረታዊ አገልግሎት የሚሰጡ ግብዓቶችን ያሟሉ ናቸው። በአንፎ፣ በጀሞ 2ና በኮልፌ ቀራኒዮ ሳይቶቻችን በግንባታ ላይ ከሚገኙ አፓርትመንቶች በተጨማሪ መካከለኛ ገቢ ላላቸው የቤት ፈላጊዎች የተጠና መላ ይዘን መጥተናል። በ0902 959697 እና በ0903 10 11 12 ላይ ደውለው አሊያም ለቡ ኦሳክ ታወር አንደኛ ፎቅ ወደሚገኘው ዋና መስሪያ ቤታችን ብቅ ብለው እንመካከር። ሚናሬት ኢንጂነሪንግ።
መርሓባ። አፋር ነው ያለነው። ጉዟችንን አሁንም ከዛው ከአፋር ነው የምንጀምረው። አስራ ምናምን ዓመታት ለእርሶ ስኬታማ የነበሩ ዓመታት ናቸው። ስኬቶቹን እናውራቸው። ምን እርግጥ ነው ሲገቡ እንደነገሩኝ አላማው ንግድ መነገድ አይደለም። ሙስሊሞች ባሉበት አካባቢ ላይ ገብተው የእርስዎን እምነት ማስፋፋት ነው አላማው። ያ አላማዬ ደግሞ ተሳክቶልኛል ብለውኛል። እናንሳው እስኪ እንዴት ጀመሩት? ስኬቱ እንዴት ጀመረ? ተሳካልኝ ያሉት ነገር ምንድን ነው?
ተሳካ የሚባለው ነገር አንዳንድ ጊዜ ዋና አላማዬ ብለሽ ትይዥውና በንዑስ ደግሞ የሚከተሉሽ ነገሮች አሉ።
እንደውም አሁን ሳስበው መቀየር አለብኝ ሀሳብ። ከስኬቱ ግን አስቀድመን ሙስሊም አካባቢ ነው ያለሁት ብለውኛል። ለእስልምና የነበሩት ምልከታ ግን እንዴት ያለ ነበር? ቤተሰብ ስላላስተማሩት ምናምን እሱ ያውቀቱ ስላልነበሩት አይወዱትም፣ ቅድም እንዳሉኝ። ነገር ግን ሁሉም ሰዎች በሌላ እምነት ያሉ ሰዎች ለእስልምና ያላቸው ምልከታዎች አሉ። የእርስዎ ምልከታ እንዴት ያለ ነበረ? እስልምናን ከመቀላቀሉ አስቀድሞ በነበሩ አመታት ሁሉ ማለት ነው።
እስልምናን ከሚጠሉት አንዱ እኔ ነኝ። በተለይ በአፋር አፋር ላይ በነበርኩ ጊዜ በቃ እስልምና ሲባል በሙሉ ለገሃነም የታጨ generation ነው ብዬ ነው የማምነው። ያ ከምን የመጣ ነው ካልሽ ከተማርኩት ትምህርት በመነሳት ነው። ስለዚህ እስላም አፋር ላይ ሁኜ ሙስሊሞችን በውስጤ ይሄ እያለ የምቀርብበት መንገድ ግን አሁን በማወራልሽ መንገድ አልነበረም።
ኦ፣ ጥላቻው ድብቅ ነው።
ድብቅ ነው። በተቻለ አቅም ሰዎችን ከዛ ውስጥ ፈልቆ ማውጣትና ወደዚህ ማምጣት እንጂ ድብቅነቱን አይገለጥም። ምናልባት አፋር አካባቢ ያሉ ሙስሊም ወንድሞች በተለይ ትልቁ መስጊድ ውስጥ የነበረኝን እንቅስቃሴ አይረሴ ነው ለእኔ። እዛ አፋር ውስጥ በነበርኩበት ጊዜ ስኬት ብዬ እኮ የምልሽ ስኬት ነው፣ ደስተኛ ነበርኩ ብዬ የምልሽ አዎ፣ ሰዎችን ወደ ክርስቶስ በመምጣታቸው ነው።
ወደ ስኬቱ እንመለስ ማለት ነው።
ሙስሊሞችን ወደ ክርስቶስ በመምጣታቸው እንጂ እኮ ሌላ ነገር አይደለም። ስኬቱ አላማው እሱ ስለነበረ ምንም በቢዝነስ ብተዳደርም በቤተ ክርስቲያን ውስጥ የተለያዩ የአገልግሎት እርከኖች አሉ።
አላማውም እሱ ነበረ።
እነዛ ዘርፎችን አስተባብር ነበር። ሽማግሌ የሚባል አለ፣ 70 ሰዎች ያሉበት፣ እሱ የቤተክርስቲያን አስተዳደር ይባላል። የዛ የቤተክርስቲያኒቱን ጸሐፊ ሆኜ ሰርቻለሁ። ድቁና የሚባል አለ። ቤተክርስቲያኒቱን አሁን እዚህ ጽዳት የሚሰሩትን ስራ እንደማለት ነው፣ ሰርቻለሁ። እኔ እዚህ በመስራቴ ትርፋማ እሆናለሁ ብዬ ነው፣ ጀነት እገባለሁ ብዬ ነው። ቤት የምጠርገው እኮ ለመንግስት ሰማያት ነው፣ ትርፍ አገኛለሁ ብዬ ነው፣ የእግዚአብሔር ቤት ስለሆነ ብዬ ነው የምጠርገው። እነዚህ ዘርፎች በዛ በነበርኩበት ቤተ ክርስቲያን መዋቅራዊ አደረጃጀት አለ። የሚጀምረው ከአጥቢያ ነው የሚጀምረው። እኔ እስከ ክልል ስራ አስኪያጅ እስከ መሆን ድረስ ሰርቻለሁ። በዛ ሁሉ የ ground አገልግሎቴን አልተውኩም። ሙስሊሞችን የመሳቡን ጉዳይ አልተውኩም። አሁን እዛ አፋር ላይ ያሉ እነ ሙስጠፋ የሱፍ፣ እነ መሐመድ እና መሐመድ አብደላ፣ ሌሎችም አሉ ብዙ አፋሮች።
እነዚህ ሰዎች ማለት ከእስልምና ወደ ፕሮቴስታንት የቀየሯቸው ናቸው።
እሱ ሁለት መንገድ አለው። አንደኛ ከመስጊድ ሳይወጡ ፕሮቴስታንት ማድረግ ይቻላል። ይህን ዓላማ እሱ ነው።
ከመስጂድ ሳይወጡ ምን ማለት ነው?
ፕሮቴስታንት ማድረግ ይቻላል።
እንዴት?
አንዱ ዋናው አገልግሎቴ እሱ ነው። እሱ አሁን የምልሽ ሰዎች የተወሰኑትን እዛ መስጊድ ነው ያሉት። ፕሮቴስታንት ሆነው ተምረው ተጠምቀው እዛው መስጊድ ነው ያሉት።
አሀ፣ ያ ማለት ከእስልምና እምነታቸው ወጥተዋል። ነገር ግን አካላዊ ነገራቸው አሁንም ባለበት ነው ያለው።
ባለበት
መንፈሳቸው ግን ተቀይሯል።
ተቀይሯል።
ይሄ አንዱ የ ground አገልግሎት ብለን የምንለው እሱ ነው።
ሱብሓነክ። እሺ።
እሱ አሁን ሰዎች የግድ እንዲወጡ አይጠበቅም። በፊት እንዲወጡ ነበር። ጣዖት ነው የምታመልኩት። አላህ ማለት እኮ ለእኛ ጣዖት ነው የነበረው። ለእኔ በተለይ አላህ ሲባል ጣዖት ይመስለኝ ነበር።
ሱብሓነክ።
እና ይሄን በቃ አልመሲህ ኢሳን በልባቸው አምነው አዳኝነቱን አምላክነቱን ከተቀበሉ እዛው መሆን ይችላል። ይሄ ከጊዜ በኋላ የመጣልኝ vision ነው። ለእኔ መምጣታቸው ጥቅም አላመጣም። እዛው እንዲሆኑ እዛው እንዲቀጥሉ አድርገናል። እና ይሄ ሁሉ እንቅስቃሴ በ ground ነው።
እዛው ሲቀጥሉ ግን ምን እንዲያደርጉ ነው?
በቃ ድነው እንዲኖሩ፣ በክርስቶስ ኢየሱስ አዳኝነት አምነው እንዲኖሩ።
መስጂድ ይገባሉ፣ ይሰግዳሉ።
አዎ፣ የሚሰግዱት ግን
ለክርስቶስ ነው።
በአልመሲህ ኢሳ ስም ነው የሚሰግዱት። በአላህ ስም አይደለም የምንሰግደው። እና በአልመሲህ ኢሳ ስም ይሰገዳል። በቃ እዛው ይቆያሉ። ይሄ አንድ ለአንድ ብለን የምንለው አገልግሎት አለ። እና ለምሳሌ አሁን እኔ እገባለሁ፣ ከአዋሽ 7 ኪሎ ውጪ መስጊድ ነው የምገባው።
ሙስሊም መስለው?
አዎ።
ምንድን ነው የሚያደርጉት ገብተው?
በቃ ያው እገባለሁ፣ ጸልያለሁ። እኔ ድምፅ አይወጣም፣ ጸልያለሁ።
እሺ።
ሁለት ሶስት
ማለት ለመጸለይ የእርስዎ church አለ አይደል? ምን ያደርጋሉ መስጂድ?
አሁን የኔ church ጉዳይ አንድ ነገር አለ። ክርስቶስ የተናገረው ብለን የተናገረው ቃል አለ። እንግዲህ ወደ ዓለም ሁሉ ሂዱ፣ ወንጌል ለፍጥረት ስበኩ ይላል። ስለዚህ ተልእኮ ነው፣ ክርስቶስ ያዘው ተልእኮ ነው ወደ ዓለም ሁሉ መሄድ። ስለዚህ ሙስሊም በዓለም ነው ያለው አይደል? ስለዚህ ሙስሊም መድረስ አንዱ እንትን ነው። ስለዚህ ያን ነገር ለማድረግ ከአዲስ ከአዋሽ 7 ኪሎ ውጪ ያሉትን መስጊድ እገባለሁ። ዛሬ የገባሁበት መስጊድ ቢያንስ አራቴ አምስቴ እገባለሁ። ሲያገኝ በቃ ሲሄድ እገባለሁ። በቃ ይላሉ። አንዱን ወንድም አደርገዋለሁ፣ እቀበለዋለሁ፣ ይቀበለኛል። መንሹራ እናደርጋለን፣ ስልክ እንለዋወጣለን። ከዛ ያው friendship ነቱ ይቀጥላል ማለት ነው። ስለዚህ በእንዲህ አይነት ተልእኮ
ከዛ በኋላ ሙስሊም የሆኑ መስለው ክርስቶስን ይሰብኩበታል።
አዎ፣ ክርስቶስ ይሰብኩበታል።
ከዛ ማሸነፍ ከቻሉ ያንን ሰው ወደ ፕሮቴስታንትነት ይቀይራሉ።
ይቀይራሉ።
መስጂድ ቆይ እገባለሁ ሲሉኝ መስጂድ አሁን ለምሳሌ አንድ ወንድምን እቀርበዋለሁ፣ ጓደኛ አደርጋለሁ ብለውኛል። መቼስ አንድ ሙስሊም የሚሰግድ ሰው ጋር መስጂድ ሲገናኝ ሰላምታው
አዎ፣ እኔ ሰላም አለይኩም ይጠቀማሉ።
ይጠቀማሉ። ከየት አመጡት እንዳሉኝ ከሆነ ረጅም ዓመታት ኖረውታል። በእስልምና ውስጥ በነበሩ ጊዜም ያን ያህል የእስልምና ቃላትንም የሚጠቀሙ ምናምን አላቅም ብለውኛል። ከየት አመጡት?
በስልጠና ተገኘ ነገር። ለምሳሌ አሁን ይሄ እኔ ያህል ስልጠና ነው ይሄ።
ቅድም ያሉትን ሙስሊሞችን እንድረስላቸው የሚለውን ተልእኮ የሚያስፈጽሙት በዚህ ስልጠና ነው።
አዎ፣ ይሄ አሁን ስልጠናው ከየት ነው የተገኘው? እንደዚሁ ከኛ በፊት ከእኔ እድሜ በፊት የነበሩ ሙስሊም ወንድሞች ጴንጤ ሆነው በቀንዴኔው ጭልጥ ብለው ገብተው ስልጠናውን የሰጡበት ነው። እኔም እንደዛ ነው የተማርኩት፣ ይሄ ወረቀት ማለት ነው። ስለዚህ አሁን ይሄን አጠናሁት። ሳጠናው በቃ ገባኝ። ቋንቋም ብዙም አልከበደኝም። ስለዚህ ይሄ ብዙ በቋንቋ ለመግባባያነት ጠቅሞኛል። ሰላም አለይኩም ማለት ሰላም በአንተ ላይ ይስፈን እንደማለት ገባኝ። በቃ ይሄ ማለት ነው። እና ቢስሚላህ ማለት በስመ አብ ማለት እንደሆነ ገባኝ በስልጠና።
እነዚህ ስልጠናዎች ማለት ቅድም ካልነው ከቴዎሎጂ ትምህርት ጋር አብረው ያሉ ናቸው ወይስ ለብቻ የሚሰጡ ናቸው?
አንድ ኮርስ ነው። በቃ
ከቴዎሎጂ ትምህርት ውስጥ አንዱ ኮርስ ሙስሊሞችን እንዴት ወደ ፕሮቴስታንት መቀየር እንደሚቻል የራሱ የሆነ ስልጠና አለው።
ኮርስ ነው። አለው ድረስ።
የራስን እውነት ነው ብሎ ያመኑትን ነገር እውነቱነቱን ማሳመን ብቻ ሳይሆን የዛኛውንም እምነት እውነት ነው ብሎ የሚኖረውን ሀሳቦች መጥቶላችሁ ሁለቱን በማጣመር ያ ሰው ሊያምንበት በሚችለው መንገድ ትሰለጥናላችሁ። ስለዚህ ይሄንን ስልጠና በመጠቀም መስጂድ ይገባሉ። ከዛ ውጭ ደግሞ ጓደኛ እያደረጉ እኚህን ወረቀቶች ይጠቀማሉ። ስልጠናዎቹ እንዴት ያሉ ነበሩ? እርስዎ ሲጠቀሙበት የነበረው መንገድ የትኛው ነበረ? በተለየ መልኩ ደግሞ ከነዚህ ሁሉ ስልጠናዎች እርስዎን ረድቶት ቅድም ላሉት ስኬት፣ እርስዎ ለሚሉት ስኬት ያደረሰው ደግሞ የትኛው ነው የሚለውን ደግሞ ስንመለስ እናንሳ። ሰፋ ያለ ሀሳብ ይመስለኛል። አብራችሁን ቆዩ፣ እንመለሳለን።
በዘመናዊ ትምህርትና ስልጠና ዘርፍ አንቱ በተባሉ ከ40 በላይ የPhD እና የማስተርስ ዲግሪ ምሁራን ተመስርቶ ከተለያዩ የዓለም ክፍሎች በትምህርትና ስልጠና እውቅና ካላቸው ተቋማት ጋር በትብብር በመስራት ላይ ሲሆን በቱርክ ሀገር ከሳባሃቲን ዘይም ዩኒቨርሲቲ፣ ማርማራ ዩኒቨርሲቲና ሳካሪያ ዩኒቨርሲቲ፣ በማሌዥያ የዓለም Islamic Finance ዩኒቨርሲቲ በሆነው ኢንሴፍ እንዲሁም በኢንዶኔዥያና ከሌሎችም አውሮፓ ሀገራት ዩኒቨርሲቲዎችና የስልጠና ተቋማት ጋር በመተባበር ስራውን ጀምረዋል። ማክስ ብሪጅ በአጭር ጊዜ የኢስላማዊ ፋይናንስ ስልቶችን በአጫጭር ስልጠናዎች በከፍተኛ ዲፕሎማና በማስተርስ ዲግሪ በዘርፉ ልምድ ባካበቱ የአገር ውስጥና የውጭ ሀገር መምህራን ከማሰልጠናችን በተጨማሪም ከውጭ ሀገር የማስተማር ልምድ ባላቸው ባለሙያዎቻችን የ IFRS conversion፣ የ fintech ና ሌሎችም ስልጠናዎችንም እንሰጣለን። የምንሰጠው ሰርቲፊኬት ዓለም አቀፍ እውቅና ያለው ከመሆኑም በላይ በዓለም አቀፉ ኢስላማዊ ፋይናንስ ተቋም ስታንዳርድ አውጪ ድርጅት በሆነው AAOIFI በኢትዮጵያ ወኪል ድርጅት መሆናችን ልዩ ያደርገናል። በ Islamic finance የአጭር ጊዜ ስልጠናና በማስተርስ ደረጃ ስልጠና ለመስጠት ምዝገባ መጀመራችንን ስንገልጽ በደስታ ነው። ፈጥነው ይመዝገቡ። የውጭ ሀገር exposure visit ና ስልጠና እናዘጋጃለን። ያለን ቦታ ውስን በመሆኑ ቀድሞ ይመዝገቡ። ማክስ ብሪጅ በቅርቡ በፋይናንስና በኢንቨስትመንት፣ በ marketing፣ በ business administration፣ በ project management፣ በ IT and computer science በዲግሪና በማስተርስ ፕሮግራም ማስተማር የምንጀምር መሆኑን ስንገልጽልዎት በታላቅ ደስታ ነው። አድራሻችን ወሎ ሰፈር ጋራድ ህንፃ 10ኛ ፎቅ በ0980 00 00 00 በ0941 78 88 88 ላይ ደውሉ። ነገውን እንተልማለን። ማክስ ብሪጅ፣ designing the future።
አልኑር የቁርአን ሂፍዝ ማዕከል የ10 ዓመታትን የቁርአን ማስተማር ልምዱን ይዞ ልዩ የክረምት ትምህርት ቁርአንን ከጀማሪ ፊደላት ከመለየት ጀምሮ እስከ የቁርአን ሂፍዝ።
ቁርአን ኩራቴ ነው።
አልኑር የቁርአን ሂፍዝ ማዕከል ከዚህ ቀደም 110 ወንድና 90 ሴት ተማሪዎችን በጥሩ ስነ ምግባር በማነጽ ለውጤት አብቅቷል። አልኑር የቁርአን ሂፍዝ ማዕከል በተለያዩ የሸሪያ ትምህርት ዘርፍ ሂፍዝ የሚያፍዙበት መርሃ ግብር ተዘጋጅቷል።
ቁርአን ኩራቴ ነው።
ለወንዶችና ሴቶች በአዳሪ በተመላላሽ መማር ለምትፈልጉም አማራጭ አለን። በተጨማሪም ማዕከሉ የርቀት ትምህርት አዘጋጅቷል። አድራሻ አዲስ አበባ ቤተል ወደ ጥቁር አባይ በሚወስደው መንገድ ቬጋስ ሕንፃ ሁለተኛ ፎቅ ላይ እንገኛለን። እንዲሁም አሰላ በሚገኘው ቅርንጫፋችን ምዝገባ ጀምረናል። ያለን ቦታ ውስን በመሆኑ ፈጥነው ይመዝገቡ። አልኑር የቁርአን ሂፍዝ ማዕከል ማኅበረሰባችንን በሥነ ምግባርና በቁርአን ለማነጽ እንሰራለን።
የህይወት ምንጭ ነው የቀልብ ማርጠቢያ።
ተመልሰናል። ውድና የተከበራችሁ ተመልካቾቻችን የተከታተላችሁ ያላችሁ የኔ መንገድ ነው። አብራችሁን ስላላችሁ እናመሰግናለን። ቆይታ እያደረግን ያለ ነው ከመንገደኛ ሙሰማ ጋ ነው። ሌላ የህይወት መንገዳቸው ላይ እየተመላለስን ነው። በጣም የሚገርምና የሚደንቀውን የህይወት ክፍላቸውን ነው ወደ እናንተ እያሻገርን ያለ ነው። እናውራ፣ ስለዚህ ወረቀት፣ ስለዚህ ስልጠና እናውራ።
ሙስሊሞች ለመድረስ አንደኛ አውዳቸው መጠበቅ። በቃ ለምሳሌ አሁን አንቺ ለብሰሻል።
አዎ።
ይህ አለባበስሽ ለእኛ የሆነ የሚያመጣ ተጽዕኖ የለም። ስለዚህ አውድሽ ጠብቀሻል ማለት ነው። አግኝተሽኛል
በደንብ።
እኔ አሁን ለብሻለሁ። ይሄ በመልበሴ የሚያመጣ ተጽዕኖ የለም። ይሄ አውድን መጠበቅ ማለት ይሄንን ነው። ለምሳሌ መስጊድ ጫማ አድርጎ መግባት አይቻልም።
አዎ።
ጫማዬን አውጥቼ ብገባ ችግር የለውም። ይህን አውድ መጠበቅ ነው። ሌላው ሁለተኛው በዚያ እንትን ሀሳብ ላይ መጽሐፍ ቅዱስ አሁን በተጻፈው አውድ መጽሐፍ ቅዱስና ቁርአን ስናመዛዝናቸው መጽሐፍ ቅዱስ ቀደምት እንዳለው ቁርአን የሚመሰክርበት በሚመስል መልኩ አለ ያዘጋጀ ናቸው ማለት። ስለዚህ አይ ብዙም እንትን አትበል፣ ቁርአን እኮ ከኋላ የመጣ ነው፣ መጽሐፍ ቅዱስ የመጀመሪያ እምነት ነው ለስትዩ አንድን ሰው እንትን አይል የሆነ እስቲ ብሎ ማመሳከር ከቻለ ብዙ ተጽዕኖ ውስጥ አያስገባው።
በእስልምና ደግሞ ከኢማን መሰረቶች ውስጥ አንዱ የሆነው በመጽሐፍ ማመን ነው። እነዛ መጽሐፎች ደግሞ ተውራትን፣ ኢንጅልን ያካተቱ ናቸው። ስለዚህ ይሄንን እናንተ መነሻ ታደርጉታላችሁ።
Yes ነው መነሻችንም ነው።
መነሻችሁም ነው።
አዎ።
ወረቀቱን ማየት ይችላሉ?
ይቻላል።
እስኪ።
ይሄ ንጽጽር ንጽጽር ነው።
በሰንጠረዥ ተዘጋጅቶ ንጽጽር ነው። ኢየሱስ ክርስቶስ በቁርአንና በመጽሐፍ ቅዱስ ውስጥ ብለው ይሄን ይጽፋሉ። ከዛ አልመሲህ ዒሳ ስሞች በአረበኛ፣ የአልመሲህ ዒሳ ስሞች በአማርኛ፣ ይሄ ትርጉማቸውን የያዙበት ነው። ከዛ በቁርአን አለ፣ በመጽሐፍ ቅዱስ አለ። ያ ማለት ኢየሱስ ክርስቶስ አለይሂ ሰላምን የሚጠቅሱ፣ ስለሳቸው የሚያወሩ የቁርአን ክፍሎች አሉ። እነሱን ክፍሎች እያነሱ ይኸው ስለ ኢሳ ይመሰክራል፣ ስለ ጌትነቱ ያወራል እያላችሁ በእናንተ ምልከታ በእናንተ አይን ከመጽሐፍ ቅዱስ ጋር እያገናኛችሁ የምታሳምኑበት ነው ይሄ። በጣም ይገርማል። ከአላህ የሆነ መንፈስ የሚል አለ። ሰላም በእርሱ ላይ ነው፣ በአላህ የተወደደ። እነዚህ ማለት ስለ አልመሲህ ዒሳ ቁርአን ላይ የተነገሩ ናቸው፣ የተመሰከሩም ናቸው። ባውቅ ደስ የሚለኝ ግን ሙስሊሞች እንድረስላቸው ነው ወይስ ሌሎች ሃይማኖቶችም ደግሞ እንደዚሁ አሉ? ወደ እነሱ ሲኬዳል?
የሚሄድ አካል አለ።
የእርስዎ ተልእኮ ግን ወደ ሙስሊሞች ብቻ ነበር። መርሐባ። እስኪ እንቀጥላቸው። ይሄ አንዱ ነው፣ ይሄ አንዱ ነው። ሌላኛውስ?
ሌላኛው በቃ ይሄ የትምህርት አሰጣጥ ሂደቱ ነው። ይሄ culture፣ ይሄ ባህላችሁ፣ ባህሉን የሙስሊሞችን ባህል በፊት እንቃወመው ነበር። በኋላ ግን መቃወም ተው ነው።
በመቃወም አያዋጣም።
አያዋጣም። ገብቶሻል? እና አሁን ከቆይታ በኋላ ዘመዶችን እየደወልኩ ሰላም አለይኩም ማለት ጀመርኩ። እንዴ ይላሉ። እናቴ ሰላም አለይኩም ስላት አንተ ነህ ሌላ ሰው ነው ትላለች። እኔ ሆነ የራሴ ነኝ ስላት እንዴት ከየት አመጣኸው? አላህ አስቦኝ ይሁን አላህ አይቶልኝ ይሁን ትላለች። በኋላ በኋላ ግን ይሄ ሁለተኛ እሱ ሰላም አለይኩም ስላችሁ ዋለይኩም አሰላም እንዳትሉት ተነጋገሩ። ዘጉብኝ፣ እምቢ አሉ። አንተ ያልተፈቀደልህ በቃ ደህና ናችሁ በለን ደህና ነን። ደግሞ የሆነ ዝም ብለህ ጠዋትና ማታ አትደውል እኛ ጋር ማለት ሁሉ ጀምረው ነበረ ቤተሰቦች።
ምክንያቱም ባሉበት እምነት ላይ ያሉትን አቋም ስለሚያውቁ።
እና አሁን ይሄ ኮርስ በደንብ ያገኘሁት በተግባሩ ጭምር ያገኘሁት ደብረ ዘይት ላይ ነው ስልጠና የወሰድኩት። አንድ ወር ሙሉ በዚህ ኮርስ ብቻ ቁጭ ብዬ ወስጃለሁ። ይሄን ወርቅ ነው።
በጣም ይገርማል። አፋር ላይ ረጅም ዓመት ቆይተዋል። በቆዩባቸው ጊዜያቶች እነዚህን በመጠቀም ብዙ ሰዎችን ወደ ፕሮቴስታንትነት እንዲመለሱ ሲያደርጉ ነበረ። አፋር ላይ ቆዩ። ከዛ በኋላ ወደ ሌላ ኦሮሚያ ክልልም ሂጄ ነበር ብለውኛል ቅድም። ወዴት ሄዱ?
እዛው አፋር ላይ ሁኜ ተንደርድሬ ነበር የሚሄደው።
አሃ፣ በተመላላሽነት።
በተመላላሽነት እዛ ጋር ከረዩ፣ በተለይ ከረዩ ሙስሊሞች አብዛኛው ሙስሊሞች ናቸው። እምነታቸው ዋቄ ፈታ ነው። ስለዚህ እነሱ ከማግኘት አንጻር የተደራጀ ስራ ሰርቼ ነበር። ይህ ስራ support የሚያደርገኝ የሚደግፈኝ አካል ያስፈልገኝ ነበር። ምክንያቱም በዙ፣ ቁጥሩ በዛ፣ በከረዩ ላይ ማለት ነው። መተሃራ ላይ ቁጥሩ ሲበዛ እዛ ያን ስራ እየሰራሁኝ ያለሁኝ አዲስ አበባ የመዛወር እድል አገኘሁ። ከአፋር የመውጣት እድል አገኘሁ። ያ ፕሮግራም mean ሳላደርገው ground እንዳደረጉት አዲስ አበባ ተዛወርኩ። አዲስ አበባ ስዛወር ፓስተር ሆንኩ። ፓስተር ሆንኩኝ። ይሄን ራዕይን ግን አላጠፋሁትም። ፓስተር ለሆንኩባት ቤተክርስቲያን አሳልፌ የሰጠው። ስለዚህ support የሚያደርገኝ የስልጠና ሱሶች ቢያንስ ወረቀት እንኳን መግዣ ያስፈልጋል እና እዛ መተሃራ የመለመልኳቸውን ወጣቶችን ቀጥታ ደብረ ዘይት ነው ይዣቸው የሄድኩት፣ ስልጠና ልሰጣቸው ማለት ነው። ስልጠና ሰጠሁኝ፣ መጡ። እነሱ እንዳለ ሙስሊሞች ናቸው፣ እንዳለ ፕሮቴስታንት ሆኑ። አካባቢ ወጣቶች እነዚህ እስከ 35 40 ይደርሳሉ አዎ፣ በተለያየ ዙር ማለት ነው።
ወጣቶቹ።
መነሻ የሆነኝ አንድ ሰው ነው እዛ አካባቢ እንድገባ ያ ሰው ተጠቀምን። አሁን ያ church አድጋለች።
ያ ሰውን ምኑን የጠቀሙት?
መንገዱን፣ መንደሩን፣ ቋንቋውን።
የምን እምነት ተከታይ ነበሩ ያ ሰው?
መጀመሪያ ሙስሊም ነበር።
ከዛ ግን ቀይረው ነበር። በማን የተቀየሩት?
ከእኔ ጋር ነው የተገናኘው። እኔ ነኝ እንትን ያልኩት።
አሀ፣ ይሄንን ሰው የዛ የአካባቢው ሰው ነው። ያንን ሰው ያንን ነዋሪ ሰው ወደ ፕሮቴስታንት እምነት ቀየሩት። ከዛ በኋላ ደግሞ በዛ ሰው ደግሞ አጋዥነት አሁን ያሏቸውን ወጣቶች እንደገና ወደዚህ ቀየሩ።
እነዛ ሰዎች መጨረሻ ላይ church ሆነው ቆሙ። እኔ እጄን አወጣሁ። ከዛ ከከረዩ ላነሳውና እጄን ደግሞ ወደ ወላይታ፣ ወደ ቦዲት የሚባሉ ከተሞች ወደዛ ዞርኩኝ።
በዛም አካባቢ ቸርቾች የማደራጀት ስራ ቆየሁኝ። ከዛ የነበርኩበት church ነው አሁን ፓስተር አድርጋኝ 7 ዓመት 6 ዓመት አገልግዬ።
Okay፣ በፓስተርነት።
አዎ፣ አዲስ አበባ ነው ይሄ። አዲስ አበባ በነበረኝ ቆይታ ያቺ ፓስተርነቷ ሌላ እውቅና መጣችልኝ። በአቃቂ ቃሊቲ ክፍለ ከተማ ያለችዋ ቤተክርስቲያን ነበረ፣ ስሟ መጥቀስ ባያስፈልግም እዛ ሳገለግል ነበር። የዛን church ምክትል መሆን ጀመርኩ። ምክትል ፓስተር ሆኜ ሳገለግል ነበርና senior ፓስተሩ ብዙ ጊዜ ውጪ ስለሚሄድ እኔን እዛ ጋር የመተዋወቅ፣ አካባቢውን እንትን የማድረግ፣ ክፍለ ሀገር ሄጄ የማደራጀት በቸርቿን ስም የሚሄድ እድል ገጠመኝ። ከአንድ ሁለት ሶስት ጊዜ ጠቅላይ ሚኒስትር ጽሕፈት ቤት በስብሰባ ላይ እንድገኝ ተጠራሁ። አዲስ አበባ 400 ፓስተሮች አንድ በአንድ ደብዳቤ ይጠሩ ነበር። ከነዛ አንዱ ነበርኩ። ስለዚህ በነዛ ሁኔታዎች ያ እውቅና እንዳገኝ ያደረገኝ ያንን አካሄድ ነው እና በዚህ ሁሉ ግን አንዱ ነገር አልጠፋም። ሙስሊሞች መድረስ የሚለው ነገር ከውስጤ አልጠፋም። በደረስኩበት ሙስሊም አለ ወይ እላለሁ። አዎ ሲሉኝ በቃ
ተነስተው ይሄዳሉ። በአንድ church ላይ በቋሚነት ፓስተር ሆነው እያገለገሉ ነገር ግን ሙስሊሞች እንድረስለት የሚለውን ተልእኮውን ደግሞ ወጣ እያሉ ያስፈጽማሉ። በየቦታውም ሰው አለውት።
አዎ ነበር።
እንግዲህ የሰው ልጅ ትልቁ እድሉ በተውሂድ ውስጥ መቆየት ነው። የሰው ልጅ ትልቁ ኪሳራው ደግሞ ከተውሂድ መራቁ ነው። ትላንት በእርሶ ምክንያት በርካቶች ከተውሂድ ርቀዋል። ትላንት በእርሶ ምክንያት ነፍሶች ጌታቸውን ክደዋል። ዛሬ ግን እርሶ ያስካዷቸውን ጌታ እያመለኩ ነው። ትላንት ጨለማ ነው ብለው ይነጥቋቸው በነበረ የህይወት ብርሃን ውስጥ መኖር ጀምረዋል። እነዛን ሰዎች ግን ዛሬ ሆነው ሲያስቧቸው ምን ይሰማዎታል?
በጣም ልብ የሚሰብር ጥያቄ ነው የጠየቅሽኝ። እነዛ ሰዎች በመጀመሪያ ደረጃ ያው ልክ ነኝ ብዬ ነው የሄድኩበት፣ ልክ ነኝ ብዬ ነው ያወራኋቸው። ዛሬ ላይ ግን አፉ እንዲሉኝ እፈልጋለሁ። እነሱ እኔን አፉ ብለውኝ እነሱ እንዲመለሱ እፈልጋለሁ። ያልሆነ መንገድ አሳይቻቸዋለሁ። እኔም ያሳዩ ሰዎች ስለነበሩ እነሱ ተከትዬ ሄድኩ፣ እነሱን ደግሞ አመጣኋቸው። በተለይ የራሴ ቤተሰቦች፣ የአክስቴ ልጅ ኮልፌ አካባቢ በቃ ከቤት አስወጣኋት። እስከ ዛሬም በዛ ነው ቀጥላ ያለችው። ዙልፋ ከድር ትባላለች። አሉ ብዙዎቹ የአጎቴ ልጅ አሉ፣ ልጆች አሉ፣ ካናዳ ያሉ አሉ፣ አዲስ አበባም ያሉ አሉ። Still ዛሬ ድረስ ያለ እውቀት ባደረኩት ነገር ስለሆነ እንዲመለሱ ነው። አሁን በአካል ባገኛቸው በጣም ደስ ይለኛል። በስልካቸው ባገኝ ደስ ይለኛል። እና ላገኛቸው የምችልባቸው እድሎች የሉኝም እንጂ ባገኛቸው እኔ በጣም ደስ ይለኛል። ከቤት የአክስቴ ባል ሁለተኛ እዚህ ቤት እንዳትረግጠው፣ ሁለተኛ እዚህ ቤት እንዳትረግጠው። ወጣች ያቺ ልጅ ወጥታ ቀረች። በቃ አሁንም በቃ ዙልፋ ከድርን እንዲሁ ፕሮግራም እንደው የመከታተል እድል ካጋጠመሽ ዛሬም ቢሆን ከነ ልጆችሽ አላህ ወደ ትክክለኛው መንገድ ይመልስሽ ማለት እፈልጋለሁና ልቤ በጣም ነው ሀዘን የሚሰማኝ። ብዙዎች ስተዋል። መተሃራ አዋሽ አካባቢ ያለው በጣም በቃ ሳስባቸው በጣም ሀዘን ይሰማኛል እና የዛን ስህተት የዛን ሀሳብ wrong መሆኑን ወጥቼ ማስተማር እድል ቢያጋጥመኝ ምናልባት አንዳንዶች እኮ በህይወት ላይኖሩም ይችላሉ። ያለውን ትውልድ ግን የምክስበት ሁኔታ በልቤ ይመላለሳል። ኤቱ ጋር ምን ቃል ተጠቅሜ ስህተት ውስጥ እንደከተትኳቸው አውቀዋለሁ እኔ። አግኝተሽኛል። እና ያ ነገር ማስተምርበት ሁኔታ ይመላለሳል በልቤና የካሳ ጊዜ ቢሆን እላለሁ። ልቤ ያን ነው የሚያስበው እና ሳላገኛቸው የሄዱትን ሰዎች ልቤ ይነኩታል ዛሬ ድረስ። ወደ አምላካቸው ወደ አላህ የሄዱ ሰዎች ልቤ ይነካኛል በጣም።
ዛሬ ላይ ልቦ ላይ ብዙ ቁጭት አሉት። እርግጥ እውነት ነው ብለው ላመኑበት ነገር የተጓዙት መንገድ ነው ቅድም እንዳሉኝ። ግን ደግሞ አላህ ሱብሓነሁ ወተዓላ እነዛን ሰዎችን የማግኘት እድሉን ቢሰጡት ምን ሊሏቸው ይችላሉ?
አንድ እውነት አለ። አንድ እውነት የሰው ተፈጥሯዊ ማንነቱ ሙስሊም ነው። በውሃ ጥምቀት ነው original ነታችንን የቀየርነው። ስለዚህ በዚህ ከእኔ ተከትላችሁ በዚህ መንገድ ሁሉ የሄዳችሁ፣ አሁን ይሄ ብዬ ስናገር በእነሱ እንትን ድሮ ልክ ነው ብሎ እንደዚህ ብሎ ያለ እንዲህ ብሎ ያለ ሊሉ ይችላል። ወደ original ወደ ተፈጠርንበት ማንነት እንመለስ። ያለፈው አልፏልና ያለፈው አልፏል። አሁን ወደ ተፈጠርንበት ማንነት እንመለስ እላችኋለሁ። በተለይ ሙስጠፋ ዩሱፍን ባገኙ ምን እንደምለው አላውቅም። እንዴት ነው አድርጌ እንደማቅፈው፣ እንዴት አድርጌ ከእንዴት ያለ ነገር እንዳስጣልኩት እኔ አላውቅም። እና በአካል ባገኘው በጣም ነበረ የምወደውና አላህ እንኳን ለዚህ እኔን እንደመለሰኝ አንተን የሚመልስህ ነው የምለው። እኔን አላህ ነው የመለሰኝ፣ መቼም በሰው ጥበብ አይደለም፣ በሰው እውቀት አይደለም፣ በእኔም እውቀት በእኔም ጥበብ አይደለም። አላህ ራሱ ጊዜውና ሰዓቱ ጠብቆ ጊዜው አላህ ነው ራሱ የመለሰኝ እና እነሱም አላህ እንዲመልሳቸው እመኛለሁ። ዱዓ ማድረግላቸዋለሁ ሁሌ ስማቸው list ኣቸው የሚመጣልኝን ማስታወሻ ቤቴ ላይ አጠገቤ አስቀምጬ ስማቸው ሁሉ ጻፍኳቸዋለሁ። አላህ እንዲመልሳቸው እውነተኛው መንገድ እንዲያሳያቸው እላለሁ።
ትንሽ ከዚህ ስሜትም ወጣ እንበልና ፓስተር ሁነው ባገለገሉበት በአደረጃጀትም በነበሩበት church አካባቢ ላይ አንድ መስጂድ ሊሰራ ነበረ። ምን ነው ሳቁ? ታሪኩ ትዝ አለዎት?
ትዝ አለኝ። እሺ ቀጥይ።
እና ሊሰራ ሲል እንዳይሰራ በጣም ብዙ ታግለዋል። እዛ አካባቢ መስጂድ እንዳይቆም ግን የአላህ መሻት ሆነና መስጂዱም ተሰራ፣ አለቀ። በጣም የሚገርመው ግን እዛ መስጂድ ላይ ዛሬ ሰግደውበታል። እስኪ ትንሽ እናውራው እሱን።
አልሐምዱሊላህ ረብል ዓለሚን ሽኩር፣ አላህ ምስጋና ይግባውና አቃቂ ቃሊቲ ክፍለ ከተማ ያው ኃላፊነትሽን የሆነ ይሄ ፓስተር የሚለው ነገር እንትን ስትይ በርደነዋል፣ ሸክመዋል። ስለዚህ አንድ ቀን ቁጭ ብዬ ሳስብ okay እኔ ፓስተር ሆንኩ፣ እቺ ማስተዳዳት ቤተክርስቲያን አዲስ አበባ አንድ አጥቢያ ብቻ ነው ያላት። ስለዚህ ለምንድን ነው ሌሎች በአቃቂ ቃሊቲ ክፍለ ከተማ ብቻ ለምን ትወሰናለች ቸርቿ እና መውጣት አለብኝ አልኩ። እና አንድ ወንጌላዊ ጠራሁትና ምንድነው vision ህ፣ ምንድነው ራእይህ ብዬ ስለው እኔ ያለሁበት አካባቢ እሱ ቸርቹ ወንጌላዊ ነው፣ ግን ቤቱ ሌላ ጋር ነው እና ህብረት ነገር ብንጀምር ይለኛል። ሰፈር ህብረት ትጀምራለህ፣ ታጠናክረዋለህ ስለው አዎ አለኝ። ኮንዶሚኒየም እና ብሎ ሲነግረኝ እስቲ ሰፈሩን ሂጄ ልየው አልኩት። ሰፈሩን ያሉ ብሎኮችን አካባቢውን አላቆምን፣ እንግዳ ነኝ፣ አፋር ነው በአዲስ አበባ መካከል በአዲስ አበባ መሀል ሂጄ ገባሁት እና ሲወስደኝ ናናዋን አየሁትና ምንድን ነው እዚህ ጋር ስል እዚህ እኮ ሙስሊሞች መስጊድ እንስራበት እያሉ ነው አለ። ነው እንዴ ስለው አዎ ና አልኩት። ና አልኩትና ተንበርክከን የጸለይን ነው። ተንበርክኬ ነው የጸለይኩት። ተንበርክኬ አስፓልቱ ላይ እዚህ ቦታ ላይ መስጊድ ሳይሆን የሚሰራው ቤተክርስቲያን ነው የሚሰራው። እኔ ነኝ ቤተክርስቲያን የምተክልባት፣ አንተን ይዤ ቤተክርስቲያን እተክላለሁ አልኩት።
ማንን?
አላህ ፈጣሪን ጌታን ይዤ ማለት ነው።
እሺ።
ስለዚህ እዚህ ጋር መስጊድ አይሰራም አልኩኝ። አንተ ደግሞ እዚህ ጋር ውጭ ብለህ መስጊድ እንዲሰሩ እንደዚህ ምን የሆነ እንዳለ አውቀሃል አልኩት። ፓስተር አልገባኝም እኮ አለ። ሊገባ ይገባል፣ ሊገባ ይገባል። እዚህ አካባቢ ቤተክርስቲያን የት አለ? እናንተ እዚህ ጋር ቁጭ ብላችሁ መስጊዱ መጥተዋል፣ የት አለ አልኩት። በጣም አልቅሰን ጸለይን፣ ቤተክርስቲያን እንድንተክል ማለት ነው። ከትንሽ ጊዜ በኋላ እንትን ወጣ፣ ሁከት ተፈጠረ። ቆርቆሮ ፈረሰ፣ ሰዎች ተደበደቡ፣ ታሰሩ፣ ብዙ መንገላታት ሆነ። መልሰው ገነቧት። እንደገና ደግሞ መጥቶ ፓስተር እንደዚህ እንደዚህ ሆነዋል ሲል አንተ እሱን ለምን ትላለህ? የእኛ church አባሎች እዛ ጋ የሉም እንዲህ አልኩት። አሉ። በቃ እዛ ጋ እኛ አደራጅተን ቦታ መኛ የሚሰጠን ብለን እንጠይቃለን ብዬ ወሰንኩ። ጥየቃውን ገባሁ። ክፍለ ከተማው ቀጥታ የት ነው የመራኝ? ወደ ሃይማኖት ተቋማት ነው የመራኝ። አሁን በዚህ አካባቢ ለእናንተ የሚሆን ቦታ ስለሌለ ቦታ እስከሚገኝላችሁ ጠብቁ የሚል ደብዳቤ መልሶ መጣልኝ።
ከዛ እቺ መስጊዷ ደግሞ ትንሽ ብልጭ ማለት ጀመረች። በቃ እንዳይሰራ ብዙ ሂደን ብዙ ስራ ተሰራ። እንደዛ ብዬ ያልኩበት መስጊድ ዘንድሮ ረመዳን አንድ ቀን እዛ ፈጠርኩ።
ሱብሓነክ።
ዘበኛው መጡ። የመስጊዱ ዘበኛ ጥበቃው እነዚህ አሉ አይደል? መጡ። እንዴ አንተ አውቃለሁ አይደል? ፓስተር ነህ አይደል? አዎ። እኔ አላምንም፣ ወላሂ ወላሂ እኔ አላምንም፣ ወላሂ እኔ አላምንም አሉ ጥበቃው። እመኑ ግድ የለም እኔው ነኝ አልኳቸው። ከዛ የመስጊድ አስተዳዳሪውን ጠሩ። ይሄን ሰው ታሪክ ታውቃለህ አሉ። አላቅም አለ። አያውቅም። ከዛ ብዙ የሚያቀኝ ሰው ደግሞ እዛ ውስጥ ነበር እና ያቺ መስጊድ ዛሬ አላህ እየረዳት ነው። አንድ ቀን ነው ሰግጄባት የወጣሁት።
አንድ ቀን ሰግደውባት ወጡ። እንደዛች መስጂድ ውስጥ አንዴ እንቆይና ለዛ ላልወለደውና ላልተወለደው ዘላለማዊ አምላካችን አላህ ሱብሓነሁ ወተዓላ ተናንሰው ሱጁድ ወረዱ። እዛች ቦታ ላይ ምን ተሰማዎት?
ስጁድ የወረድኩት ገና ግቢ ውስጥ ስገባ ነው። እጅግ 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 ትልቅ ደስታ ነው የተሰማኝ። በጣም ትልቅ ደስታ ነው። አሁን ያ ወንጌላዊ እነዛ አካባቢ የነበሩ ሰዎች እንደው ስገባ ቢያዩኝ አልኩኝ። ምን የሰራ ነው? አሁን ወደዚህ መምጣቴ እስልምና መምጣት ብዙ ሰው አያውቅም፣ ብዙ ፕሮቴስታንቶች አያውቁም። ካሁን በኋላ ግን ያውቃሉ ብዬ አስባለሁ። እና ትልቅ ደስታ ነው የተሰማኝ። ወላ እምባዬ ሁሉ ሲፈስ አብሮኝ የነበረው ልጅ ደንግጦ ምን ሆነ ነው አለኝ። አንተ የማታውቀው ነገር አለ፣ እኔ ውስጥ የቀረ ነገር አለ፣ እኚህ ሰውዬው ግን አውቀውኛል አልኩት። እና ትልቅ ደስታ ነው የተሰማኝ ወላሂ እላለሁ። እና በጣም ትልቅ ደስታ የተሰማኝ፣ ትልቅ ደስታ ሀሴት አደረገ ውስጤ። በቃ እንኳንም በቃ ይሄ እድል እንኳንም አላመለጠኝ አልኩ። እንኳንም አላመለጠኝ፣ እንዲሁ መጨረሻ በዚሁ እንዳለሁ እንኳንም አልሞትኩኝ አልኩኝ።
ትላንት ፓስተር ሆኖ ያገለግል የነበረ አንድ ሰው፣ ቀን በቀን ወንጌልን መስበክ የህይወት ተልእኮ አድርጎ ሲኖር የነበረ አንድ ሰው፣ ትላንት ሰዎች እንዳይደርሱበት እያገደ ውስጡ ያሉትንም መንጥቆ እያወጣ የነበረ አንድ ሰው፣ በየከተማው በየገጠሩ እየዞረ ሰዎችን ከእስልምናቸው ወደ ፕሮቴስታንትነት የቀየረ ይህ ሰው እንዴት ባለ አጋጣሚ እንዴት ባለ ሁኔታ ይሆን ወደ ተፈጥሯዊ እምነት ተመልሶ እስልምናን መኖር የጀመረው? ይህንን የሚቀጥለው ሳምንት ነው ምንጓዝበት። ተመልካቾቻችንን ደጅ እናስጠናቸዋለን ማለት ነው። እኛ ግን ወጋችንን እንቀጥላለን። ውድና የተከበራችሁ ተመልካቾቻችን ከመንገደኛዬ ሙሰማ ጋር የነበረን ቆይታ በዚያ አበቃ። በሚቀጥለው ሳምንት ሻሃዳ ደጅ ባደረሳቸው የህይወት መንገዳቸው ላይ እንመላለሳለን። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናችኋለን። 9282 ላይ YM ን እያስቀደማችሁ እንደዚሁም ደግሞ 0937 11 68 99 ላይ ሀሳባችሁን ልትልኩልን ትችላላችሁ። ሚና ፈርኒቸር፣ ቱርኪ ትሬንድ አልባሳት፣ ማክስ ብሪጅ፣ ነቅራ ዘመናዊ ቁርአን ንባብና የተጅዊድ ትምህርት ቤት፣ ሚናሬት ኢንጂነሪንግ፣ አልኑር የቁርአን ሂፍዝ ማዕከል እንደዚሁም ደግሞ ቀስተ ደመና አረቢያን መጅሊስ የፕሮግራማችን አጋር ነበሩ። እጅግ አድርገን እናመሰግናቸዋለን። በሚቀጥለው ሳምንት እንዲህ ባሉ ሀሳቦች እንጠብቃችኋለን። የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። መልካም ሳምንት ይሆንላችሁ። Hello፣ ሰላም አለይኩም።
እንዴ ማድረግ wow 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 አገኘሻት mother። ሻሎም ማለት ሰላም ማለት ነው። ሰላም ማለት ማለት ነው ኢስላም ነው። ኢስላም እንዴ አልኩኝና እዛ በተኛውበት shock አደረገኝ።
ያሉትን ነገር ሁሉ እርግፍ አድርገው ትተው እስልምናን እየኖሩ ነው። ምንድን ነው በዚህ ሁሉ መሀል ላይ ጽናት ሆኖት የነበረ ነገር?
አሁን እዚህ ጋር መቆየት የምችለው አጭር ጊዜ ነው አልኳት። አሁን እኮ የተዋረድክ ነው አለች። ክብርህን፣ ያ ሁሉ ነገር፣ ያ ሁሉ ተሰሚነትህን፣ ያ ሁሉ ፓስተርነትን ጥለህ ሻሎም አልኳት።
እንደው በጣም ሊቆጨኝ ነበር አንድ ጥያቄ ረስቼ።
በጣም ከባድ ጥያቄ ነው።
ታዲያ እንዴት መነሻ ሆኖት?
ቢያይ ማለት አባት ደስ ይለኝ ነበር እና አላየም። እናት ነጅሰኝ ሬሳዬ እንዳይበላሻል፣ እዚህ ሁኜ ሬሳዬ እንዳይበላሻል።